ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
በት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች የሐሙስ ፕሮግራማችንን ይዘን ቀርበናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንዲሁ በዩቲዩብም ታገኙናላችሁ። በተለይ ዩቲዩብ ላይ ፕሮግራሙን ሁልጊዜም ቀደም ብለን ነው ወደ እናንተ የምናደርሰው። ከወዲሁ እንድትከታተሉት በአክብሮት እንጠይቃለን። Like አድርጉ፣ share አድርጉ። ሀሳብ አስተያየት ካላችሁ እንዲሁ ዩቲዩብ ላይ ማንጸባረቅ ትችላላችሁ። የዩናይትዱ እንግዲህ ዝቅተኛ ባለድርሻ ራትክሊፍ ያልተገቡ ወጪዎች እንዲቀነሱ ከወዲሁ ትዕዛዝ ማውረዳቸው ተገልጿል። ይህንን ተከትሎ እንግዲህ ተፈጻሚ የሚሆኑ በርካታ ነገሮች አሉ እየተባለ ነው። አርቴታ ራሱ በአርሰናል የሚያቆየውን አዲስ ኮንትራት ለመፈረም እንቅስቃሴ ላይ ስለመሆኑ አዳዲስ ነገሮች እየወጡ ነው። ከሱ ውጭ ግን የእሱም የአሰልጣኞች staff አባላት በተመሳሳይ መልኩ እንደሱ የሚጠናቀቅ ኮንትራት አላቸው። እነዚህ የተለያዩ አሰልጣኞች ወጣትም እንዲሁ በእድሜ ገፋ ያሉትም በተለያዩ ክለቦች ጥያቄ ከወዲሁ ልክ እንደ አርቴታ ሁሉ ክለቡ እነዚህን አሰልጣኞች ማስፈረም አለበት የሚል መረጃ በስፋት እየተነገረ ነው። ይህንን ጉዳይ እናነሳለን። አርሰናል እንግዲህ ወሳኝ ተጫዋቾችን ለማምጣት የተወሰኑ በክለቡ በትልቁ ግልጋሎት የማይሰጡ ተጫዋቾችን ማሰናበት አለበት የሚል ሰፊ መረጃ እየወጣ ነው። ከዚሁ ጋር ተያይዞ እንግዲህ መንቀሳቀስ ከቻለ እስከ 180 ሚሊዮን ፓውንድ ድረስ ገቢ ሊያገኝ ይችላል። በዚህም ትልልቅ ተጫዋቾችን ወደ ክለቡ ማምጣት ይችላል የሚሉ መረጃዎች በስፋት እየተነሱ ነው። እናነሳለን ይህም በተመለከተ። ከዛ ውጭ እንግዲህ የፊፋ የክለቦች ዓለም ዋንጫ ከወዲሁ ተቃውሞ ገጥሞታል። ምናልባትም ይህን መረጃ አንዳንዶች ቀደም ብላችሁ ሰምታችሁት ሊሆን ይችላል። ከስፔንም ከእንግሊዝም ተቃውሞ እየገጠመው ነው። የተጫዋቾች ማህበርም በዚህ ጉዳይ ላይ አስተያየት እየሰጠ ይገኛል። እንግዲህ ምን ነገሮች ይለወጣሉ? ምናልባትም በዚህ አካሄድ ሄደው ፊፋ ቢተኛ የሚሆን ከሆነ የህግ አካሄድ ውስጥ ሁሉ እንደሚገቡ መረጃዎች እየጠቆሙ ነው። ከትናንት ምሽት ጀምሮ እንግዲህ እነዚህ መረጃዎች እየተንሸራሸሩ ይገኛሉ። እነዚህን ጉዳዮች እንግዲህ በዛሬው ቆይታችን ወደ እናንተ እናደርሳለን። ከበአካል ዳንኤል ጋር ነው ቆይታ የማደርገው። በአካል እንኳን ደህና መጣህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች እንዴት ናችሁ? ሰላም ነው ወይ ብያለሁ ዴቭ።
አለው ይመስገን። የትናንቱን የኮንፈረንስ ሊግ ጨዋታ እንደው ጊዜውን ሰውቶ ላየ እንዴት ሊበሳጭ እንደሚችል እያሰብኩ ነበረ ኳሱን ትናንትና ስመለከት የነበረውና እንደ ስሙ ራሱ ኮንፈረንስ ሆኗል። አንዳንድ ጊዜ ያው ኮንፈረንሶች ታውቃለህ አይደለ? በጣም አሰልቺ ነገር ይበዛባቸዋል። እና በእርግጥ ለግሪኩ ክለብ እንግዲህ በታሪኩ የመጀመሪያው ኦሎምፒያኮስ የመጀመሪያውም ስለሆነ በረጅም ዓመት የምስረታ ታሪኩ በዚህ ላይ ደግሞ እዛው አቴንስ ላይ በተቀናቃኙ ሜዳ ላይ ነው ይህንን ዋንጫ ያነሳውና ምናልባት ልዩነት አለው ተብሎ ሊጠቀስ ይችላል። ግን የመጨረሻ በቃ እጅግ አታካች እግር ኳስ ነበር ትናንትና ያየነውና እንደውም እንኳን አላየህ ያስብላል። እንደው ካላየህ እንኳን አላየህ የሚያስብል ጨዋታ ነው እና የማጥቃት intent like ይሄ ያልተዛነፉ ፓሶች፣ የግል ተጫዋቾች ምንድን ነው ተሰጥኦ ወይም ደግሞ የግል ተጫዋቾች ጥረት፣ ፊት ለፊት አንድ ለአንድ ለማለፍ የሚደረግ እንቅስቃሴ እሱንማ በቃቸው ራሱ እና ይናፍቃል። እንደ የተፈጠሩ የጎል እድሎችም ራሱ ይናፍቋል እና በጣም ሁለቱም ቡድኖች nervous የነበሩበት እና የእውነትም በቃ የኮንፈረንስ ሊግ like ለምን ይሄ ውድድር ሶስተኛ ውድድር እንደሆነ በደንብ የተንጸባረቀበት ይመስል ነበር እና በተለይ ደግሞ የዋንጫ ሲሆን የሆነ ትንሽ ለየት ይላል ብለህ ትጠብቃለህ። ግን ሁሉንም ያላሟላ ግን በስተመጨረሻ የግድ አንድ አሸናፊ ይጠበቅ ነበር። እንግዲህ 30 ጭማሪው ሰዓት ላይ እንግዲህ ከመጠናቀቁ በፊት ጎል ተገኝቶ 1-0 አልቋል እና አስገራሚ ነበር። ትናንት ጊዜ በተለይ አገር ቤት ጊዜ ገድለው ቁጭ ብለው ማታ የተከታተሉ ሰዎች ብስጭት ላይ እንደሚወድቁ ሳስበው ነው እንደው አስቀድሜ ይሄንን ላንሳ ያልኩት። በአካል
ያው እንግዲህ ቻምፒየንስ ሊግ አለ፣ ዩሮፓ ሊግ አለ፣ ከዛ በኋላ የሚመጣ ነው እና እኔ ጨዋታውን አላየሁትም እንዳልከው የሚገባው ነው፣ ለቦታው የሚመጥን አይነት ጨዋታ ነው የሚመስለው። እንግዲህ አባባል ከዚህ በላይ መጠበቅ
እውነት ነው።
ግን እንደው ፊዮሬንቲና አሳዛኝ ነው አይደለ? ባለፈው በዦዜ ሮማ ተሸንፎ ነበር።
ደጋገመው
ለሁለተኛ ጊዜ ተሸነፈ።
ደጋገመው። እንደውም አንዱ የነሱ approach የሚመስለው በድጋሚ ዋንጫ እዚህ ደርሰው ላለማጣት የሚደረግ ጥንቃቄ ይመስላል። እና ግን በቃ በሁለቱም ቡድኖች በኩል አንዳንድ ጊዜ እኮ አንዱ ቡድን የተሻለ ሲሆን አንዱ የሆነ ነገር ሊያደርግ ሲጥር ታያለህ፣ ወይ ደግሞ ለመግታት ወይ ደግሞ አጋጣሚ ለመጠቀም ጥረት ሲያደርግ ታያለህ። ሁለቱም በቃ በስህተት የታጀቡ፣ እከሌ ከከሌ የተሻለ ነበር ብለህ እንኳን በለቱ ለማንሳት ሲከብድ ማጥቃት ወይ ጎል ዕድሎች በጣም አስገራሚ የነበረ ጨዋታ ነው። በዚህ ላይ ደግሞ ጥፋቶች ደጋግሞ ደጋግሞ ይሰሩ ነበር። ትንሽ አስገራሚ። ወደ መጀመሪያ ጉዳይ ልለፍና ከዛ ወደ አርሰናል።
ትንሽ የድምፅ ጥራት ነገ ችግር አለው ዴቪ። የድምፅ ጥራት ችግር ያለው ይመስላል። አሁን ተመልሰሃል።
እየሰማኝ አልነበረም? ይቅርታ።
አሁን ተመልሰሃል። አሁን ተመልሰሃል።
Okay። እኔ ደግሞ እየሰማኝ መስሎኝ ነበርና
ሰምቻለሁ። ጥራት የለውም ከሚለው
ይጎለው ነበር። የዚህ የራትክሊፍን ጉዳይ ላንሳ። አስቀድሜ ያነሳሁት የዩናይትድ መረጃ ሰውየው በቃ ክለብ ውስጥ ተጨባጭ ለውጥ ለማምጣት ቆርጦ እንደመጡ ማሳያው አንድም እነዚህ ያልተገቡ በዘፈቀደ ይደረጉ የነበሩ ወጪዎችን እንዲቀነሱ ከወዲሁ ትዕዛዝ ያወረዱበት መረጃ ትናንትና ይፋ ሆኗል። እና ቴንሃግም እንግዲህ ከቆዩ ወይም ደግሞ ካልቆዩም አዲስ የሚመጣው አሰልጣኝ የበዛ የዝውውር ወጪ እንዳይጠብቁ ከወዲሁ ማሳሰቢያ ወጥቷል። ያው እንደ ገቢ መጠን ወጪ የሚለው ይሄ አዲሱ የሊጉ አካሄድ፣ ይሄ financial fair play ውን ማዕከል ያደረገው አካሄድ በዩናይትድ ቤትም እንዲተገበር ይፈልጋሉ እኚህ ሰው። እና ስለዚህ ይህንን አጽንኦት ሰጥተን መንቀሳቀስ ካለብን ወጪዎች ላይ ጥንቃቄ ማድረግ አለብን የሚለውን አካሄድ ተከትሏል ነው የሚለው መረጃው። እና ማንም ኃላፊነት ላይ ቆይ ቴንሃግም ሆኑ አዲስ የሚመጣው እንዳምናው 175 ሚሊዮን ፓውንድ የዝውውር ወጪ እንዳይጠብቅ የሚል ማሳሰቢያ ከወዲሁ አውጥተዋል ነው የሚለው መረጃው። እና በተቻለ መጠን ወጣቶችን ከታችኛው ቡድን ማሳደግ ቀዳሚ ትኩረት ሊሰጠው የሚገባ ጉዳይ ነው። በዚህ ላይ ትኩረት ተደርጎ እንዲሰራ ነው ማሳሰቢያ የሰጡት የሚል መረጃ ወጥቷል። እና በዝውውሩ ረገድ ከወዲሁ ተጫዋቾች ማሰናበት ላይ ይጠመዳሉ። ሳንቾና ግሪንውድ ከወዲሁ የሚሸጡ ናቸው። በእነዚህ ሁለቱ ተጫዋቾች ገንዘብ ማግኘትን በትልቁ ታሳቢ ተደርጓል። ግን ይህም ሽያጭ ተከናውኖ ከአዲሱ የሊጉ አካሄድ፣ ይሄ እንደ ገቢህ መጠን ወጪ ማውጣት ከሚለው አካሄድ ጋር ተስማምቶ ለመሄድ በቂ አይደለም የነዚህ የሁለቱ ተጫዋቾች ሽያጭ። ስለዚህ ምልመላም ከተደረገ የበዛ ወጪ ያለው ወይም አዲስ ተጫዋች ለማምጣት ጥረት ካደረግን የበዛ ወጪን የሚያስወጣን ምልመላ አንፈጽምም፣ ወይም ደግሞ ወደ ክለቡ እንዲመጣ የምንፈልገው ተጫዋች የተጋነነ ወጪ ያለው ተጫዋች እንዲሆን አንፈልግም የሚል መረጃ ነው የወጣውና እንደ ክለቡ ምንጮች ከሆይሎንድ፣ ጋርናቾ እና ሜኖ በቀር የትኛውም አይነት የዩናይትድ ተጫዋች ጥያቄ ከቀረበለት ሊሸጥ ይችላል፣ ክለቡ ሊያጤነው ይችላል ይላል። እንግዲህ በጣም የሚገርም መረጃ ነው። ከሶስቱ ተጫዋቾች ውጪ ማንም ዋስትና የለውም እዚህ ክለብ ውስጥ የመቆየት ነው። እና እንደ ፍላጎቱና እንደሚቀርበው የገንዘብ መጠን ዩናይትድ ለንግግር ክፍት ነው፣ የሚመጡ ጥያቄዎችን ለማድመጥ ዝግጁ ነው የሚል መረጃ ወጥቷል። እና እንግዲህ ቴንሃግ በሁለት season ከ200 ሚሊዮን ፓውንድ በላይ ነው ወጪ ያደረጉት እንደምታውቀው። በተለይ የአንተኒ ዝውውር 86 ሚሊዮን ፓውንድ የወጣበት ዝውውር እጅግ አስከፊው ዝውውር ነው። ምን ያህል እንግዲህ እንደባከነ ይህንን ገንዘብ ዝም ብለህ ማሰብ ትችላለህ። እና ለዩናይትድ ያለፉት 2 ዓመታት ኪሳራው እንግዲህ ኪሳራ በቃ በተጨባጭ ኪሳራ አስመዝግቧል ክለቡ። እና መንስኤው አንዱም የተጫዋቾች የዝውውር ወጪ ነው፣ ያልተመጣጠነ የተጫዋቾች የዝውውር ወጪ ነው በሚል ተቀምጧል። እና ከዓመታት በፊት፣ ከ2 ዓመታት በፊት ክለቡ ትርፋማ ነበር በአጠቃላይ በ season ኡ ሂደት ውስጥ። 2021 እና 2022 ላይ ግን 115 ሚሊዮን ፓውንድ ከስሯል። 2022 እና 23 ላይ ደግሞ ወደ 30 ሚሊዮን ፓውንድ ገደማ ኪሳራ አስመዝግቧል። እንግዲህ ሁለቱን አንድ ላይ ስትደምር 145 ሚሊዮን ፓውንድ በሁለቱ ዓመታት ኪሳራ አስመዝግቧል። So እንደ ገቢ መጠን መንቀሳቀስ አለብህ በሚለው ሕግ መሰረት ደግሞ በ3 ዓመት ጊዜ ውስጥ የሚፈቀድልህ ኪሳራ 105 ሚሊዮን ፓውንድ ነው። የዩናይትድ በተጨባጭ እንደምታየው ልዩነት አለው። በእርግጥ ይህንን ለማካካስ የተለያዩ ነገሮችን እንደሚያደርጉ ግምት ውስጥ አስገባለህ፣ ከተለያዩ መንገድ ገቢዎች ስለሚገኙ። ግን ዩናይትድ ያለፉትን 2 ዓመታት አካሄዱን መድገም ስለማይፈልግና እንደተጠቀሰውም ከዚሁ ከአዲሱ ሕግ ጋር ተስማምቶ ለመሄድ የግድ ጥንቃቄ ዘንድሮ ማድረግ ይጠበቃል። ለዚህም ነው እንግዲህ የኤኒዮስ ሰዎች ራትክሊፍን ጨምሮ ጥንቃቄ ማድረግ አለብን የሚሉት ነው የተባለውና ከወዲሁ የትኩረቱ አንድ ማዕከል የሆነው ቴንሃግ በኤፍኤ ካፕ ወቅት ከ20 ዓመት በታች ተጫዋች የሆነውን ቶቢ ኮሊዮር የተባለውን ተጫዋች ይዘውት መጥተው ነበረ ዌምብሌ ድረስ። እና በግልጽም ከዚህ ተጫዋች ጋር ጠጋ ብለው ሲያወሩ ታይተዋል እና የቡድኑም አካል ነበር ተብሏል። ይሄ ልጅ ቀጣይ season የዋናው ቡድን አካል እንደሚሆን ከወዲሁ ተገልጿል። ሃሪ አማስን እናውቀዋለን፣ ደጋግመን አይተነዋል። ይሄ 17 ዓመት ታዳጊ ነው እና ከዋትፎርድ የመጣ ተጫዋች ነው። ይሄም ተጫዋች ትልቅ ተስፋ ተጥሎበታል። በቀጥታ እነዚህ ሁለቱ ተጫዋቾች በቀጣይ ዓመት የዋናው ቡድን አካል ይሆናሉ የሚል ግምት ተሰጥቷል እና ወደኋላ መለስ ብለህ ስታይ ግን ከፖል ፖግባ ጀምሮ የሮሜሎ ሉካኩ፣ የአንተኒ ቅድም የጠቀስነው፣ የሃሪ ማጓየር፣ የሳንቾ፣ የዲማሪያ፣ የቅርቡ የካዝሜሮ ሁሉ ወጪዎች የተሳሳቱ ግዢዎች በመሆናቸው እንዲህ አይነት ግዢዎችን ፈጽሞ ማረም አለብን የሚል ትኩረት ውስጥ ገብተዋል ነው የሚለው መረጃውና ካዜሜሮ፣ ሳንቾ እና ቫራንን በማሰናበትም ከፍተኛ ደሞዝ መቀነስ ላይ ትኩረት አድርገዋል። የካዜሜሮ ጉዳይ ነው እንጂ በእርግጠኝነት ያለየለት፣ ምክንያቱም አልተወሰነም ገናም። ምናልባትም እንግዲህ የሚፈልገው ክለብ ማን ነው የሚለውም ከግምት ውስጥ ስላልገባ ገና የዚህ ተጫዋች ጉዳይ አላለቀም። ግን ቫራንና ማርሻል ግን መልቀቃቸው ግድ ነው፣ እርግጥም ነው። ከ payroll ውጪ ስለሚሆኑም 500,000 ሳምንታዊ ፓውንድ ነፃ ያደርጋሉ በዩናይትድ። የሚገርም ነው፣ የራሱ ትልቅ ሂሳብ ነው እና የሁለቱ ተጫዋቾች ብቻ መውጣት በደሞዝ ረገድ ይዞ የሚመጣው ከፍተኛ የሆነ ወጪ ያለ ነው የተባለው። ቻምፒየንስ ሊግ አለመግባት እንግዲህ በራሱ ለዩናይትድ ትልቅ ኪሳራ ነው። ግን ሁሉም ተጫዋቾች ባላቸው ውል መሰረት ቻምፒየንስ ሊግ ካልገባን 25% ደሞዛችን ይቀነሳል የሚል ስምምነት ስላላቸው ይሄም ለዩናይትድ ይዞለት የሚመጣው ቅናሽ እጅግ ከፍተኛ እንደሚሆን ይጠበቃል። ከዚህ ውጪ እንግዲህ ሰሞኑን ሁሉ ሲነሳ እንደነበረው ከቤት ሆነው ለክለቡ የሚሰሩ ከእንግዲህ ይህ አይፈቀድም ተብሏል። በፈቃደኝነት እንደውም ራሳቸውን እንዲያገሉ እስከ መጪው ረቡዕ፣ ምንድን ነው የፊታችን ረቡዕ ድረስ ጊዜ ተቀምጦላቸዋል። አንድ ሳምንት ጊዜ ተቀምጦላቸዋል እና በዚሁ ጊዜ ውስጥ እንግዲህ ራሳቸውን የሚያገሉ ያገላሉ፣ አለበለዚያም ደግሞ አይ በአካል መተን ክለብ ውስጥ ስራዎችን መቀጠል እንፈልጋለን የሚሉት ደግሞ እንዲቀጥሉ ጊዜ ገደብ ተቀምጧል። ይሄ ራሱ ይዞ የሚመጣው ነገር አለ ነው የተባለው። እንግዲህ እኚህ ሰው የማሰልጠኛ ማዕከሉን እድሳት ይጀምራሉ ተብሎ በትልቁ እየተጠበቀ ነው። ከማዕከሉ ከካሪንግተን ማዕከል ሰራተኞች እቃዎቻቸውን እንዲያወጡ ከወዲሁ ተነግሯቸው እንቅስቃሴ ጀምረዋል ለማውጣትና ዘመናዊ ለማድረግ የሚደረገው የራትክሊፍ አንዱ እቅድ አካል ነው ይሄ እንደምታውቀውና እንደውም እኚህ ሰው መሰረተ ልማትን በበለጠ መልኩ ዘመናዊ ለማድረግ 237 ሚሊዮን ፓውንድ ከፍለዋል ለግሌዘር ቤተሰቦች እና የግዢው አንድ አካል ነው። ካወጡት እንግዲህ የክለቡን 25% ድርሻ ለመግዛት ካወጡት ወጪ በተጨማሪ መሰረተ ልማቶችን አስተካክላለሁ በሚል 237 ሚሊዮን ፓውንድ የክፍያቸው አካል ነው እና ይኸው እንግዲህ ማዕከሉን በዘመናዊ መልኩ የማደሱም ስራ ከሰሞኑ በይፋ ይጀምራል ተብሎ ነው የሚጠበቀው። ስለዚህ በአጭሩ የሚታየው ነገር ምንድን ነው? እኚህ ሰውዬ ትኩረት በዋናነት ያደረጉት ማድረግ የሚገባኝ ነገር ላይ ወጪ ማድረግ ያለብኝን ነገር አደርጋለሁ፣ አላስፈላጊ የሆኑ ክለቡ በዘፈቀደ ግን በነዘላልነት ያወጣቸው የነበሩ ከዚህ በፊት ከፍተኛ ወጪዎች ከአሁን በኋላ ቦታ የላቸውም። ወጪ ቅነሳን ማዕከል አድርገን በትልቁ እንንቀሳቀሳለን የሚል መረጃን እንግዲህ አውጥተዋል። ይህንንም ዴይሊ ቴሌግራፍ በትናንት እትሙ ይዞት ወጥቷል። በአካልዬ
እንደው ከዩናይትድ ጋር በተገናኘ አንተም ነካክተዋል። አሁን ጊዜው እንግዲህ end of season review ነው ወይም ደግሞ የውድድር ዓመቱ ከተጠናቀቀ በኋላ የሚደረገው የውድድር ዓመታችን ምን ይመስል ነበር የሚለውን ግምገማ እያደረጉ እንደሆነ መረጃ ወጥቷል። የሰር ጂም ራትክሊፍ ኢኒዮስ management፣ ከዛ ውስጥ ደግሞ በቡድኑ አሁን በዳይሬክተርነት እየሰሩ፣ የስፖርት ዳይሬክተር ሆኖ እየሰሩ ያሉት ሰር ዴቭ ብሬልስፎርድ ይህንን ዩናይትድን የ season review እየሰሩ እንደሆነና 4 ቀን ሆኗል ተብሏል። እንግዲህ እና ዩናይትድ ቤት አሁንም የ time limit ወይም ደግሞ የጊዜ ገደብ የለም። እንግዲህ ግምገማው እስከ መቼ እንደሚቆይ አልተገለጸም እና የፈጀው ፈጅቶ እንግዲህ ይገመገማል ተብሏል። እስካሁን በጥንካሬ የተነሳ ነገር ተብሎ ኤስፔን ላይ የተመለከትኩት ዜና ዴቭ፣ FA Cup ላይ ማንቸስተር ሲቲን አሸንፎ ያነሱት ዋንጫ እንደሆነ ነው። ሌሎችም ደግሞ እንደ ድርሻቸው አሁን የስፖርት ዳይሬክተሩ ናቸው እየገመገሙ ያሉት። ሌሎቹም ደግሞ ስራቸውን ሰርተው አጠቃላይ ተደምሮ የመጨረሻው ውሳኔ ይሰጣል ተብሏል እና አሁንም የኚህ አሰልጣኝ መጨረሻ ውሳኔ እንዳልታወቀ ተገልጿል። ወደ እኔ ጉዳይ ማለፍ እንችላለን።
አርሰናልን የተመለከተው ጉዳይ በነገርህ ላይ አርቴታንም የተመለከተ መረጃ ነው አይደል የወጣው። አንዳንድ አርቴታም ራሱ ከኮንትራቱ ጋር በተያያዘ አንድ አመት ቀሪ ኮንትራት ይቀረዋል እንግዲህ አዲሱ መጪው season ሲጀመር እና አዲሱን season ከመጀመሩ በፊት ረዘም ያለ ኮንትራት ለመስጠት እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው በክለቡ ረገድ። ምናልባትም እንደውም እንቅስቃሴ ተጀምሮ ግን አርቴታ ትኩረታችን ዘንድሮ ውድድሩን በተሳካ መልኩ መፈጸም ነው በሚል ከ season ኡ መጠናቀቅ በፊት አስተያየት ሲሰጥ እንደነበር አስታውሳለሁ እና ያም የተለወጠ ነገር ካለው እዚህም ላይ እንግዲህ የምናነሳቸው ጉዳዮች የሚኖሩ ይመስለኛል።
ትክክል። እንደው ካነሳኸው ከመጨረሻው ጉዳይ እንጀምር ዴቭ። እንዳነሳው 2025 የውድድር ዓመት ከተጠናቀቀ በኋላ ስፔናዊ የአርሰናል አሰልጣኝ ከአርሰናል ጋር ያለው ውል የሚጠናቀቅበት ጊዜ አለ። አሁን በትልቁ እየተነሳ ያለው ከዚህ በፊት የማንሰማቸው ነገሮች ናቸው አይደል ዴቭ? አሁን የረዳት አሰልጣኞች ሚና በእግር ኳስ ከፍ እያለ እንደመጣና አሰልጣኞች የሚሰሩት ወይም ኃላፊነታቸው የተወሰነ እንደሆነ፣ ያው ጠቅላይ ናቸው እነሱ። ነገር ግን ረዳቶች አሁን በአርሰናል ቤት የምንመለከተው የቆሙ ኳሶች አሰልጣኝ፣ እንደዚህ physio ዎች አሉ፣ የተለያየ ሚና ያላቸው አሰልጣኞች አሉ። ከዚህም በተጨማሪ ደግሞ አርሰናል ማጥቃቱ ላይ ብቻ የሚሰራ ሌላም አሰልጣኝ አላቸው እና እነዚህን ሁሉ አሰልጣኞችን ያነሳል መረጃው። እነዚህ ሁሉም አሰልጣኞች በተለይም ደግሞ ራሱ አሰልጣኝ ሚካኤል አርቴታን ጨምሮ እንደዚሁም ሚጉኤል ሞሊና እና ካርሎስ ሱሴታ በአርሰናል የምናውቃቸው ከሚካኤል አርቴታ ጎን የምንመለከታቸው ረዳት አሰልጣኞች ናቸው እና እነዚህም አሰልጣኞች በቀጣይ ውላቸው ይጠናቀቃል እና ይፈርማሉ ብዬ ተስፋ አደርጋለሁ የሚል ሀሳብን አሰልጣኝ ሚካኤል አርቴታ ሰጥቷል። እኔም ልክ በማንቸስተር ሲቲ ቤት እንዳደረግኩት ሁሉም በረዳትነት የሚሰራ አሰልጣኝ በሙሉ የሆነ ሰዓት ላይ ወደ ራሱ ወይም ቋሚ ሆኖ የመስራት ፍላጎት ሊኖረውና ወደዛ ሊሄድ ይችላል። እንደዚህ አይነት ነገር ካለ መንገዳቸው ላይ አልቆምም የሚል አስተያየትን ነው የሰጠው። ከዚህም በተጨማሪ የተወሰኑ ለውጦች እዛው ቡድን ውስጥ እንዳሉ ተመልክተናል። ስቲቭ ራውንድ ከቡድኑ ለቋል። እሱን ተክቶ ደግሞ ሁሴን ኢሳ የተባለው ሰው በአርሰናል የማጥቃት phase ወይም አርሰናል ወደ ማጥቃት መንገዱ ወይም ማጥቃት ላይ ሲደርስ ምን ነገሮች ማድረግ አለበት የሚለውን ስልጠና የሚሰጥ አሰልጣኝ ነው ሁሴን ኢሳ እና እሱም እንደዚሁ በክለቡ ትልቅ አስተዋጽኦ አለው። ቡድኑ ዘንድሮ 91 ግቦችን ማስቆጠር የቻለበት የውድድር ዓመት ነው እና ሪከርድ ነው ይሄም። ስለዚህ እንደዚህ አይነት ስራዎችን የሰሩ የአሰልጣኝ ቡድን አባላት አሉ። እነሱ ከቡድኑ ጋር እንዲቆዩ ፍላጎት እንዳለው እየተነገረ ነው የሚገኘው። ከዚህም በተጨማሪ ደግሞ ራሱ አርቴታም በትልቁ አርሰናሎች የሚያስጨንቃቸው ይላል እንደውም መረጃው እሱን ከ2025 የውድድር ዓመት በኋላ እንዲቀጥል ማድረግ ነው። እንደሚቀጥል ግን ፍንጭ የሰጠ አስተያየት የውድድር ዓመቱ ሊጠናቀቅ ሲል ሰጥቶ ነበር አደል ዴቭ? የምንጠብቃቸው ብዙ ነገሮች አሉ። እንደ ቡድን እያደግን ነው። እንደ ቡድን መሻሻል ነው። የመሻሻሉ መጨረሻ ደግሞ ዋንጫን ማሸነፍ ነው። አሁን ጥሩ መንገድ ላይ ያለ ነው። በዚሁ እንቀጥላለን የሚል ሀሳብን ሰጥቷልና በአርሰናል እንደሚቆይ ማረጋገጫ ሰጥቷል። 5 ዓመት ሊሞላው ጥቂት ጊዜ ነው የቀረው። አሁንም ፕሮጀክቱ በጥሩ ሁኔታ ላይ እየተጓዘ እንዳለ አሰልጣኝ ሚኬል አርቴታ ተናግሯል። ከዚሁ ከአርሰናል ጋር በተገናኘ ዴቭ፣ በክረምቱ እስከ 10 የሚደርሱ ተጫዋቾችን በመሸጥ አንተም እንዳነሳኸው ከ180 ሚሊዮን ፓውንድ በላይ ገቢ ለማግኘት አስቧል የሚል መረጃን ተመልክቻለሁ። ብዙዎች የሚወጡ ወይም የሚሸጡ ተጫዋቾች ተብሎ ስሞች ይጠቀሳሉ። ባለፈው እኔ እናንተ እንኳን ስናነሳ የነበረው የአሮን ራምስዴል ጉዳይ በአርሰናል ተቀምጧል። እስከ 30 ሚሊዮን ፓውንድ አርሰናል ከዚህ ተጫዋች ዝውውር ማግኘት አስቧል ተብሏል። ከራምስዴልና ሌላ በኋላ ላይ ደግሞ የማነሳው ኤሚል ስሚዝሮ ናቸው በትልቁ ወይም ትልቅ ብር ሊያመጡ የሚችሉት በዚህ ክረምት የዝውውር መስኮት ከሚሸጡ ተብሏል። በ24 ሚሊዮን ነበር 2001 ላይ የመጣው። አሁን በኒውካስል እንደሚፈለግ ነው የተገለጸው። ዳቪድ ራያ የቀናቶች ጉዳይ እንደሆነ ነው መረጃው እየወጣ የሚገኘው። በ27 ሚሊዮን ፓውንድ ከብሬንትፎርድ የአርሰናል ቋሚ ግብ ጠባቂ ሆኖ የሚፈርምበት እድል አለ። ከዚህም ውጭ ሌላኛው የተጠቀሰው ተጫዋች ኦሌክሳንደር ዚንቼንኮ ነው። ኦሌክሳንደር ዚንቼንኮ አሁን በአርሰናል ቤት ወይም በአሰልጣኝ ሚኬል አርቴታ ከቡድን ምርጫ እየተዘለለ የመጣ ተጫዋች ነው። በተለይም መከላከሉ ላይ ያለበት ክፍተት በትልቁ ይነሳል። ኳስን አርሰናል በ build up phase ጊዜ ወደ መሀል እየገባ ለአርሰናል የቁጥር ብልጫን የሚሰጥ፣ የማቀበያ አማራጮችን የሚሰጥ ተጫዋች እንደሆነ ተመልክተናል። አሁን ግን በአርሰናል ቤት ይሄ ያው 2 ዓመት ውል አለው። ነገር ግን እንደ ቲምበር እና ቶሚያሱ ያሉ ተጫዋቾች በቡድን ውስጥ ከዚህ በኋላ እንዲቀጥሉ ነው የሚፈለገው ተብሏል። እንደ አማራጭ ሆኖም ደግሞ የመሀል ተከላካይ ሆኖ የምናውቀውና በአንዳንድ ጨዋታዎች በአርቴታ የግራ መስመር ተከላካይ ሆኖ የተመለከትነው ኪቪዮርም አማራጭ ሆኖ ስላለ በቡድን ውስጥ አርሰናል ይህንን ተጫዋች ለመግዛት እስከ 20 ሚሊዮን ፓውንድ የሚቀርብለት ከሆነ ይህንንም ተጫዋች ሊሸጠው የሚችልበት እድል አለ ተብሏል። ቶሚያሱ ውል ፈርሟል። ቲምበር ከጉዳቱ አገግሟል። ስለዚህ እንደ አዲስ ፈራሚ ነው። በቀጣይ የውድድር ዓመት ጥቂት ደቂቃዎችን ነው ባለፈው የተመለከትነው። ኬራን ቴርኒ ነው ሌላኛው ከአርሰናል ይለቃል ተብሎ የሚጠበቀው ተጫዋች። 15 ሚሊዮን ፓውንድ አርሰናሎች ይገምቱታል ተብሏል። አንድ ዓመት በሪያል ሶሴዳድ ቆይቶ ነገር ግን ከጉዳት ጋር በተገናኙ ችግሮች አሁንም ይህ ተጫዋች ተጽዕኖ ፈጣሪነቱ በቡድኑ ውስጥ ይኖራል ተብሎ አይጠበቅም። አንድ ዓመት ውል ብቻ ነው የሚቀረው። ልምዱ ከፍተኛ ስለሆነ ግን ፈላጊ አያጣም። ስለዚህ በ15 ሚሊዮን ፓውንድ አርሰናል ይህንን ተጫዋች ሊሸጠው እንደሚችል ተገልጿል። በአሰልጣኝ ሚኬል አርቴታ እንደዚሁም ደግሞ በኤዱ ጋስፐር፣ ምናልባት በኤዱ ጋስፐር ስር ካልተሳኩ ዝውውሮች እንደ አንደኛው ወይም ካልተሳኩ ዝውውሮች ከሚጠቀሱት ውስጥ አንደኛው የሆነው የፖርቱጋላዊ የ24 ዓመት የግራ መስመር ተከላካይ የኑኖ ታቫሬሽ ስምም ተነስቷል። በ5 ሚሊዮን ይህንን ተጫዋች አሰልጣኝ ሚኬል አርቴታ ሊሸጠው የሚችልበት እድል አለ ተብሏል። በማርሴይ፣ በኖቲንግሃም ፎረስት የውሰት ቆይታን አድርጓል። ነገር ግን አሁንም በአርሰናል በቋሚነት የሚጫወትበት ደረጃ ላይ አለ ተብሎ አይታሰብም። በትልቁ የሚጠበቀውና አድማጮቻችንም የሚጠብቁ ተጫዋች ቶማስ ፓርቴ ነው። ቶማስ ፓርቴ እስከ 15 ሚሊዮን ፓውንድ ተገምቷል። ይህን ስሰማ ያው የገንዘቡ ትንሽ ሊሆን ይችላል። ነገር ግን አንተም ባለፈው ስታነሳው ነበር፣ ይሄ ተጫዋች በሳምንት የሚያገኘው 200,000 ፓውንድ ነው እና ልክ ቅድም ማንቸስተር ዩናይትድ ቤት ያሉ ተጫዋቾችን የውል ሁኔታ ስታነሳ ነበረ። ስለዚህ ይልክ አርሰናልም ቤት ደግሞ በሳምንት ከሚከፍሉት wage bill ኣቸው ላይ የቶማስ ፓርቴ መነሳቱ ሌሎች ተጫዋቾችን ለማምጣት መንገዱ የተደላደለ እንዲሆንላቸው ያስችላቸዋል ነው የሚለው መረጃው። ጆርጊኒዮ በቡድኑ አንድ ተጨማሪ ዓመት እንደሚቆይ ተረጋግጧል። ስለዚህ ጆርጊኒዮ አለ። ሌሎች ደግሞ በ105 ሚሊዮን ወይም የ105 ሚሊዮን ፓውንድ ኢንቨስትመንት አድርገው ሁለት ተጫዋቾችን የመግዛት እቅድ አላቸው። በባለፈው ፕሮግራማችን አንተም ስታነሳው ነበረ። ብሩኖ ጊማሬሽን እስከ 100 ሚሊዮን ነው የውል ማፍረሻው። ነገር ግን አርሰናል ተደራድሮ እስከ 80 ሚሊዮን ፓውንድ ከኒውካስል ይህንን ተጫዋች ማምጣት ይፈልጋል ተብሏል። ዮሹዋ ኪሚ የጀርመን ብሔራዊ ቡድን ተጫዋች እንደዚሁም የባየር ሙኒኮ አማካኝ ሁለገብ ተጫዋች ነው። አሰልጣኝ ሚኬል አርቴታ ደግሞ የሚያመጣቸው ተጫዋቾች ሚናቸው ይሄ versatile እንዲሆኑ፣ ሁለገብ እንዲሆኑ ይፈልጋል እና ከፈለገ አማካኝ ክፍል ላይ የተከላካይ አማካኝ ሆኖ መጫወት ይችላል። ከዚህም ውጭ ደግሞ የቀኝ መስመር ተከላካይ ሆኖ የሚጫወተው ዮሹዋ ኪሚ ሌላው በአሰልጣኝ ሚኬል አርቴታ ራዳር ውስጥ ያለ ተጫዋች ነው ተብሏል። ይሄ ተጫዋች አንድ አመት ውል ነው በባቫሪያ ባየር ሙኒክ የቀረው። ስለዚህ በአንድ አመት ውል ነው የቀረው። ስለዚህ ከ25 ሚሊዮን ፓውንድ ባልበለጠ ገንዘብ አሰልጣኝ ሚኬል አርቴታ ይህንን ተጫዋች ሊያገኘው ይችላል ተብሏል። ስለዚህ ቶማስ ፓርቴይን ለቆ እነዚህን ሁለት አማካኞች ሊያመጣ ይችላል እና ምራቅ የሚያስውጥ የአማካኝ ጥምረት ልንመለከት እንችላለን። እነዚህ ተጫዋቾች ከመጡ ዴክላን ራይስ አለ፣ እንደ ማርቲን ኦዴጋርድ አይነት ተጫዋቾች አሉና አርሰናል በቀጣይ ደግሞ አሁንም ጥንካሬው ላይ እየሰራ እና በደንብ ጥንካሬውን እያጎለበተ የሚቀጥልበት እድል ሊኖር ይችላል። አልበርት ሳምቢ ሎኮንጋስ 10 ሚሊዮን ፓውንድ ተገምቷል። በሉተን በውሰት የውድድር ዓመቱን አሳልፎ ነበር በቅርቡ የተጠናቀቀውን የውድድር ዓመት እና በቅርቡ ደግሞ አሁን ካነሳናቸው ተጫዋቾች በሙሉ በይፋ የተናገረው ተጫዋች እሱ ነው። በአርሰናል ያለኝ ቆይታ እያበቃ እንዳለ ነው የሚሰማኝ የሚል ሀሳቡን ሰጥቶ ነበርና ከአሰልጣኝ ሚኬል አርቴታ ጋር እንደሚነጋገር፣ ከቡድኑ ከነ ኤዱ ጋስፐርም ጋር እንደሚወያይ ገልጿል። 17.5 ሚሊዮን ነበረ ከአንደርሌክት ወደ አርሰናል ሲመጣ ወጥቶበት የነበረው። አሁን ግን አርሰናል የተወሰነ የገንዘብ ኪሳራም ገጥሞት ቢሆን ይህንን ተጫዋች ሊለቅ ይችላል ተብሏል። ኤሚል ስሚዝ ሮው ሌላው 30 ሚሊዮን ፓውንድ የተገመተው ተጫዋች ነው።
በአሰልጣኝ ሚኬል አርቴታ system እንደዚሁም በጉዳት ምክንያት አርሰናል ቤት ሰብሮ መግባት ያልቻለ ተጫዋች ነው እና ይሄም ተጫዋች በቀጣይ ቦታ እንደሌለው በአርሰናል እየተነገረ ነው የሚገኘው። በአንዳንድ ጨዋታዎች ተቀይሮ ገብቶ ውጤት ሲለውጥ የተመለከትንበት የውድድር ዓመት ነበረ። በቁጥር እጅግ ትንሽ ቢሆንም በአስቶን ቪላ ይፈለጋል ተብሏል። ዴቭ፣ 30 ሚሊዮን ፓውንድ ለዚህ ተጫዋች አርሰናል የሚቀርብለት ከሆነ አይኑን አያሽም እየተባለ ነው የሚገኘው። ስለዚህ ኤሚል ስሚዝ ሮውም በቀጣይ ከአርሰናል የሚለቀው ተጫዋች የሚሆንበት እድል አለ። ፋቢዮ ቪዬራ 20 ሚሊዮን ፓውንድ የተገመተ ነው። እናስታውሳለን ከፖርቶ 34 ሚሊዮን ፓውንድ ወጥቶበት ከ2 ዓመት በፊት የፈረመ ተጫዋች ነው። አሁን ግን ይህ ተጫዋች አሰልጣኝ ሚኬል አርቴታ በሚፈልገው ቦታ even ለ backup እንኳን ወይም ተጠባባቂ እንኳን ለመሆን ሌሎች አማራጮችን ነው ሊመለከት ይችላል ተብሎ የሚጠበቀው። ዴክላን ራይስ እዛ ቦታ ላይ ይጫወታል። እስከ 20 ሚሊዮን ፓውንድ ከቀረበለት ይህንንም ተጫዋች ሊሸጠው የሚችልበት እድል እንዳለ ነው የተገለጸው። ሬስ ኔልሰን አስሎጣለት ተጫዋች ነው። ከአንድ ዓመት በፊት ነበር አደል ዴቭ ይሄ ተጫዋች ውሉን አራዝሞ የነበረው? ነገር ግን በቂ የመጫወቻ ጊዜ በአርሰናል እንዳላገኘ ተሰምቶታል ተብሏል። ይህንን ተከትሎ ይህም ተጫዋች የሚለቅበት እድል ካለ አርሰናል እስከ 12 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር የሚያገኝበት እድል ሊኖር ይችላል። ስለዚህ እነዚህ ቅድም ያጠቀስኳቸው ተጫዋቾች በሙሉ ከአርሰናል ተሰናብተው እንዳነሳናቸው በ quality ወይም በጥራታቸው
ኒኪቲያን አይጨምርም። ይሄ ማለት ነው። ኒኪቲያን አይጨምርም።
ኒኬቲያንም አለ። ኒኬቲያንም እዚሁ ከአርሰናል ሊለቁ የሚችሉ ተጫዋቾች አንደኛው ተብሎ የተጠቀሰው ራሱ ኤዲ ኒኬቲያ ነው። እስከ 25 ሚሊዮን ተብሏል እና አርሰናልም ራሱ ኤዲ ኒኬቲያም በፕሪሚየር ሊጉ እንደዚሁም በሌሎች ቦታዎችም በቋሚነት የመጫወት እድልን ማግኘት እንደሚፈልግ ነው የተገለጸው እና በአርሰናል ቤት ቋሚ ተጫዋች ሆኖ እንደማይሰለፍ እርግጥ ነው። እንደ ካይ ሃቨርትዝ አይነት ተጫዋች አለ። አለፍ ሲል ደግሞ እንደ ጋብሪኤል ጄሱስ አይነት ተጫዋቾች ናቸው በዚህ ቦታ ላይ ሊጫወቱ የሚችሉት እና እሱም ደግሞ እንደዚሁ የሙሉ ወይም በቂ የመጫወቻ ጊዜ የሚፈልግበት እድሜ ላይ ነው የሚገኘው። ለእሱም እስከ 25 ሚሊዮን ፓውንድ ተብሏል። እነዚህን ስትደምር 182 ሚሊዮን ፓውንድ ሊደርስ ይችላል እና ቅድም ያነሳናቸው ሁለት ተጫዋቾችን አምጥቶ ሌሎች ተጫዋቾችንም የሚጨምርበትን ብር በገፍ ተጫዋቾችን እንዲወጡ አድርጎ የተወሰኑ ጥራት ያላቸው ተጫዋቾችን ወደ ቡድኑ በመጨመር ዘንድሮ ለጥቂት ያመለጠውን የእንግሊዝ ፕሪሚየር ሊግ ዋንጫን በቀጣይ ከውድድር ዓመቱ ጅማሮ አንስቶ chase ለማድረግ ከፍተኛ ጥረት ያደርጋል ተብሏል። እነዚህ ናቸው ከአርሰናል ጋር የሚገናኙት ጉዳዮች ዴቭ።
ያ እንግዲህ እጅግ በጣም በርካታ ተጫዋቾች ናቸው። አርሰናል እነዚህን ሁሉ ተጫዋቾች ለቆ በየትኛው መንገድ ራሱን ያጠናክራል? በጣም ትኩረት የሚስብ ጥያቄ ነው የሚመስለው። አሁን ስሚዝ ሮውን አይነት ተጫዋቾች ከመልቀቅ ይልቅ ማቆየቱ ምርጫ የሚሆን ነው ይመስለኝ። ዝም ብለህ አንዳንድ ተጫዋቾችን ስታይ በቦታቸው still ሁነኛ ተጠባባቂ መሆን ይችላሉ። ምናልባት እንግዲህ ተጠባባቂነትን ካልመረጡ ካላልክ በቀር ማለት ነው እና ከዛ ውጭ ግን በክለቡ የሌሉት ተጫዋቾች already አሁንም ክለቡ list ላይ የሉ። የመሰለፍ በደንብ እድል የሌላቸው ተጫዋቾችም ደግሞ ክለቡ መልቀቃቸው ግድ ነው ብለህ የምታስበው፣ ለወደፊቱም ቦታ የማይኖራቸው እንደ ኤዲ ኒኬቲያ፣ እንደ ኔልሰን አይነት ተጫዋቾች አሁን ከዚህም በኋላ አሁን ክለቡ አንደኛ አጥቂ ገበያ ውስጥ ለመግባት ሰፊ እቅድ አለው ተብሎ ነው የሚታሰበው። ሁለተኛ እነሱ የሚተኳቸው ቋሚዎቹንም ስታይ standard ኣቸው gap ኡ በጣም ሰፊ ይመስላል። አሁን ዝም ብለህ በመስመርም ብታነሳ ኔልሰን ማርቲኔሊን ሊተካ ነው ብለህ or ሳካ ሊተካ ነው ብለህ ብታስብ ደረጃው በጣም black and white ነው የሚሆንብህ አይደለ? በዚህ ረገድ ስታይ ሁሌም ይባላል at least አንድ ተኩል ቡድን ወይ ሁለት ቡድን ሊኖርህ ይገባል፣ እንደተለመደው ከሲቲ ተፎካክሮ ዋንጫ ለማምጣት የሚባል አስተያየት ይሰጣል እና በዚህ ረገድ መቼም የሚደረጉት ጥረቶች አርሰናልን አሁንም ተጫዋች መሸጥ ላይ እንደተጠበቀም ቢሆን ማን ነው ደግሞ በዛ level ስ የሚመጣው የሚለው ትኩረት የሚስብ ጥያቄ ይመስለኛል። እና አዎ አሪፍ ነው እንደተባለው በርካቶችን ሸጦ ገቢ ማግኘት፣ ግን ማንን ነው አምጥቶ ደግሞ የሚተካው የሚለው ደግሞ ራሱን የቻለ ትልቅ ጥያቄ፣ መልስ የሚፈልግ ጥያቄ ይመስለኛል። ይሄ የመጨረሻ ማነሳለ ፕሪሚየር ሊጉ ከፊፋ የክለቦች እግር ኳስ ውጪ ራሳቸው ለማድረግ የተለያዩ አካላት የሚያደርጉትን ተቃውሞ እንቅስቃሴን መቀላቀሉን የሚገልጽ መረጃ ወጥቷል እና እንግዲህ እንደምታውቀው በ32 ቡድኖች፣ በ32 ቲሞች አማካይነት የፊፋ የዓለም ክለቦች ውድድር ከመጪው ዓመት ጀምሮ በተለየ format እንዲካሄድ እንቅስቃሴ ጀምረዋል ፊፋ። እና በእርግጥ ይሄው እንቅስቃሴ የትልልቅ ክለቦችን ሚና፣ ጫና፣ እነዚህ በተለይ የስፔን እና አንዳንድ የጣሊያን ክለቦች በጋራ ሆነው ከአውሮፓ እግር ኳስ ማህበር ጋር እንግዲህ የገቡትን እሰጥ አገባም ለማስቀረት በሚል መልኩ የሚደረግ አንዳንድ እንቅስቃሴ አካል እንደሆነ አድርገህ ልታየው ትችላለህ። ግን ተጫዋቾች ላይ የሚያሳድረው ጫና ደግሞ እጅግ የበዛ ከመሆኑ መነሻ ይመስላል የእንግሊዝ እግር ኳስ የሊጉ chief ሪቻርድ ማስተር እንዲሁ የ Player Football Association ኑ ኃላፊ ማሃታ ማላንጎ የሚባሉት ግለሰብ ከላሊጋው ኃላፊ ጃቬር ቴባስ ጋር በመሆን ይህን ተቃውሞ በግልጽ በቃ በበላይነት መምራት ጀምረዋል። እና ፊፋ ሀሳቡን መቀየር አለበት። ይህንን ውድድር ሙሉ ለሙሉ ማስወገድ አለበት። ከተለመደው format ውጭ የሆነ ክለቦችን ወደ መግደል የሚሄድ ሀሳብ ያለው ስለሆነ መቅረት አለበት የሚል አቋም ይዘዋል። እና በተለይ እንግሊዙ ሊግ የበላይ አካል እግር ኳስ የራሱን ፍሬዎች እየገደለን ያለው እና በተጨባጭም እየገደለ እንዲቀጥል መፍቀድ የለብንም። ይህንን ሀሳቡን የማይቀይር ከሆነ ፊፋ የህግ መንገድን እንከተላለን የሚል approach ን አንስተዋል። እንግዲህ በ32 ቲሞች መካከል የሚደረገው የታሰበው ውድድር 4 ሳምንታት ያህል ይፈጃል። እነ ሲቲ፣ ቸልሲ፣ ባየር ሙኒክ፣ ማድሪድ እነዚህን የመሳሰሉ ቡድኖች ተሳትፎ ያደርጉበታል ተብሎ ይጠበቃል። ከ600 ሚሊዮን ፓውንድ በላይም ሽልማት በሽልማት መልክ በገቢ መልክ ያስገኛል ተብሎ ነው የሚጠበቀው። ግን ችግሩ ፊፋ መስማት አለበት ነው የሚሉት። ካልሰማ ማህበራትና የሊግ አካላት የህግ እርምጃን ይወስዳሉ። ተጫዋቾች አሁን ከአቅማቸው በላይ እንደሆነ በደንብ ታይቷል እና የአሁኑ ሁኔታን እንኳን ብናይ በትንሹ ከ3 ሳምንት በላይ እረፍት እያገኙ አይደለም። ከአንዱ ሊግ season ወደ አንዱ ሊግ season ሲገቡ በጣም maximum ተጨንቀው እያገኙ ያሉት ረፍት 3 ሳምንት የሚፈጅ ረፍት ነው። አሁን ይህንን ደግሞ ስንጨምርበት ምን እየታሰበ ነው? እና ይሄ crazy ነው ነው እያሉ ያሉት፣ በቃ እብደት ነው። የሁኔታውን አሳሳቢነት አንዳንድ አካላት እንግዲህ ከወዲሁ ለጠበቆቻቸው እንዲያስረዱም የክስ ውል እንዲያረቁም ጭምር እያስገደዱ ነው ተብሏል። እና ሁኔታው እንግዲህ ወደ ፍርድ ቤት ሊያመራ እንደሚችል፣ ፊፋ እምቢተኛ እንኳን ቢሆን ሁኔታው ወደ ፍርድ ቤት ሊያመራ እንደሚችል ከወዲሁ ግምት ትወስዳለህ። እና የእንግሊዝ እግር ኳስ እንግዲህ አስተዳዳሪ አካላት ከተጫዋቾች ማህበራት እንዲሁ ከስፔን ሰዎች ጋር ከተባበሩ ፊፋ ይህንን በተመለከተ ሀሳብ ለውጥ ማምጣት አለበት ወይስ የለበትም የሚለው ነገር ትኩረት ስቦ መነጋገሪያ ሆኖ የሚቀጥል ሀሳብ ይመስለኛል በአካልዬ። እና ትንሽ እሰጥ አገባዎች ከወዲሁ ተጀምረዋል። ትናንት ጀምሮ እየተንሸራሸረ ያለ መረጃ ነው በነገር ላይ ይሄ።
ትክክል ዴቭ፣ ብዙ በተለይም ደግሞ እንደዚህ አይነት ውድድር ጨምረህ አይደለም እንደ ብሩኖ ፈርናንዴዝ አይነት ተጫዋቾች፣ እንደ የማንቸስተር ሲቲው አማካኝ እንደ ሮድሪ አይነት ተጫዋቾች በአመት 63 እንደዚህ እስከ 70 የሚደርሱ ጨዋታዎችን ባለፈው የውድድር ዓመት ብሩኖ ፈርናንዴዝ መጫወቱ ሲነሳ ነበር። እና የተጫዋቾችን የጤና ሁኔታ ወይም የተጫዋቾችን fundamental የሆነ ወይም መሰረታዊ የሆነ መብትን የሚጥስ ነው የሚል ክስ ወይም ሀሳብ ነው እየቀረበበት ያለው እና ለተጫዋቾች የበለጠ ልንጠነቀቅላቸው ይገባል እያሉ ነው የሚገኙት። ከዚህም በተጨማሪ ደግሞ ዴቭ፣ ፉክክሩም ላይ እንደዚሁ አለ አይደል፣ አሁን በየጊዜው ፉክክር ያለው ነገር በተመለከትክ ቁጥር የማጓጓት ሁኔታውም እየቀነሰ ነው የሚመጣውና ተቀባይነቱም እየወረደ እንዲመጣ የሚያደርግ ይመስላል። ያው አንዳንዴ እድሎችን ከመፍጠር አንጻር ተጨማሪ ገቢዎችንም ለማግኘት ታቅደው ነው እንደዚህ አይነት ውድድሮች የሚታለሙት። ነገር ግን ወይም የሚፈቀዱትና እንደ ፊፋ ባሉ ባለፈው ሱፐር ሊግንም ስንሰማ ነበር እና ተጨማሪ ገንዘቦችን እንዲመጣ ለማስቻል የሚቀርቡ ውድድሮች ናቸው። ነገር ግን ተጨማሪ ጉዳትን ተጫዋቾች ላይ የሚፈጥሩ ይመስላል እና አሁን እንደውም የተጀመረ ነው፣ ገና ጅምር ነው የሚመስለኝ። እንዴ ላይ በትልቁ እንደዚህ አይነት ተቃውሞዎች የሚቀጥሉበት ይመስላል።
ያ ጅምር ነው።
ነገር ግን ውድድሩ በቀጣይ እንግዲህ ከ June በኋላ ነው የሚደረገው፣ በ2025 ከ June እንግዲህ ይደረጋል ነው የተባለው።
ብለዋል። እንግዲህ
እስከ July ወር ድረስ የተወሰኑ ቀናትን እንደሚፈጅ ነው የተገለጸው።
ያ እንግዲህ ይህን ያህል ካነሳን ለዛሬው ቆይታችን የሚበቃ ነው የሚመስለው። ሊቨርፑል ቤትም አንዳንድ የዝውውር እንቅስቃሴዎች በስፋት እንዳሉ እየሰማ ነው አይደል? በነገራችን ላይ የአዲሱ አሰልጣኝ ትኩረት እንደውም በአጥቂ መስመር ላይ በሰፊው እየታየ ነው የሚልም መረጃ ከዚህም ከዛም እየወጣ ነው። ዋትኪንስን የመፈለግ ስሜት አላቸው የሊቨርፑል ሰዎች እየተባለ ነው። በተለይ በባርሴሎና መፈለጉ ያ።
ቅድም ያላነሳሁት ከአርሰናል ጋር በተገናኘ የጋብርኤል ሄንዜን ጉዳይ እየተነሳ ነው የሚገኘው። በማንቸስተር ዩናይትድ የምናውቀው ተጫዋች ነው እና አሰልጣኝ ሚኬል አርቴታ ቅድም ያነሳናቸው በአርሰናል የምናውቃቸው እነ ሱሴታ የሚለቁ ከሆነ እሱም ከአርሰናል ጋር ወይም ወደ አሰልጣኝ ሚኬል አርቴታ የቡድን ወይም ረዳት ሆኖ የሚመጣበት እድል እንዳለ መረጃ ስንመለከት ነበር ላለፉት ቀናት። እስካሁን ግን ማረጋገጫ የለም። እነዚህ ረዳቶች መልቀቅ ይኖርባቸዋል ነው የተባለው።
ያ እንግዲህ የዝውውር ጉዳይ መቼም በስፋት ነው ከዚህ በኋላ ተጠናክሮ የሚወጣው። ከዛም ውጪ የተለያዩ ትልልቅ ውድድሮችም እየመጡ ነው። ነገሮች ምን መልክ ይኖራቸዋል በስፋት የምናይ ነው የሚሆነው። በአካላዊ እንግዲህ የዛሬው ቆይታችን የተከታተላችሁትን ይመስል ነበር ብዬ አድማጮችን አመስግኜ የምሰናበት የተሻለ ነው የሚሆነው። ሰዓታችን ሄደ ይመስለኛል። እንግዲህ ቆይታችን የእስካሁኑ ነበር። አድማጭ ተመልካቾች ከልብ ከልብ እናመሰግናለን። ዩቲዩብ ላይ ከሆናችሁ እንግዲህ ፕሮግራማችንን like አድርጉ። ሀሳብ አስተያየት ካላችሁ ሀሳብ አስተያየት ስጡ። ከልብ ከልብ አመሰግንን። መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።